ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እና ለቤት አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። የገብስ ፍትግ ማለት ነው። እና ቀላል ቀለል ባለ መልኩ ነው እንግዲህ ዛሬ ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። ለሾርባው የሚያስፈልጋቸው ውህድ እዚህ ጋር ሾርባ አለ፣ ነጭ ሽንኩርት አለ፣ አንድ ኩባያ ወተት። እናንተ የቤታችሁ ብዛት የሰው ብዛት መጠን መስራት ነው ያለባችሁ። እኔ ትንሽዬ ስለምሰራ ነው ማለት ነው፣ ለመዳሜ ብቻ። እና olive oil ያስፈልጋል፣ ጨው ያስፈልጋል ማለት ነው። ከዛ ውሃ አለላችሁ እዚህ ጋር ንጹህ ውሃ ነው የሚያስፈልገው። እና ውድ ቤተሰቦቼ አሁን ወደ አሰራሩ እንሄዳለን ማለት ነው። አብራችሁኝ ተከታተሉ። እና ውዶቼ እዚህ ጋር ጋዝ ለኩሼ ድስት ጥጃለሁ ማለት ነው። ያው እንደምታውቁት ምግብ ሲሰራ ቅድሚያ ድስት ታጥቦ ነው። ሲግል ዘይት አደርጋለሁ ማለት ነው። አብራችሁ ተከታተሉ። እንደምትወዱት ተስፋ አደርጋለሁ። ለህፃናት፣ ለአዋቂ፣ ለትላልቅ ሰዎች የሚሆን ነው እንግዲህ። እሺ አሁን ድስት ስለጋለልኝ ሽንኩርት አደርጋለሁኝ። ሽንኩርት ስላለው ሽንኩርቱ ብስል እንዲል ምንድነው የማደርገው? ጨው። ያው ከዚህም በፊት ስሰራ አሳውቂያችሁ ነበረ። ሽንኩርቱ ላይ ጨው ስታደርጉ ይበስላል ማለት ነው። እና ዘይት ነበር የማደርገው፣ ግን አሁን በብዛት ዘይት ስለማልጠቀም ሽንኩርቱ ትንሽ ሙትት ካለልኝ በኋላ ነው ዘይት የማደርገው ማለት ነው። እዛ ለትንሽ ደቂቃ እከድነዋለሁ ሽንኩርቱ እስኪበስል። አሁን እየበሰለ ስለሆነ ሽንኩርቱን አማስለዋለሁ በደንብ። ሽንኩርቱ ሙትት ማለት አለበት። ያው አሁን ከፍቼዋለሁ። ውሃው ጭርስ ስላደረገ olive oil እጨምራለሁ። ሾርባ ስትሰሩ olive oil ነው፣ ግን ያው ባላችሁ ነው ቤታችሁ ቤት ባፈራው normal ዘይትም ሊሆን ይችላል። ምክንያቱም እኛ ስደት ዓለም ላይ ስላለን ነው የምናመርጠው። አሰሪዎቻችን በገዙት እንግዲህ እኛ ኮራ ዘና ብለን ነው የምንሰራው። ተመስገን ጌታዬ። እና ይኸው olive oil በዚህ መልኩ ጥብስ ማድረግ ነው። በደንብ ነው እየተጠበሰ ያለው እንዳያችሁት። ካሜራ መስተካከል አለበት። እሺ በደንብ ማማሰል አለባችሁ። እና አሁን ውሃ አደርጋለሁ። ሽንኩርቱ በደንብ ጥብስ ብሏል። ውሃ አደርግና ውሃው እስኪፈላ እንጠብቃለን ማለት ነው። ቀለል ያለ ነው፣ ምንም የሚከበድ ነገር አይደለም። ውሃ አደርጋለሁኝ። ውሃ በመጠን አድርጉ፣ ምክንያቱም መጨረሻ ላይ ወተት ስለማደርግ ማለት ነው። ግን እናንተም ወተትም አለማድረግ ትችላላችሁ፣ normal ሾርባ መስራት ትችላላችሁ። ግን ይሄ ለማሳየት ያክል ነው ለእናንተ ጥሩ የሾርባ አሰራር ብዬ የመጣሁት ማለት ነው። እና አሁን ውሃው በደንብ ሲፈላ ድረስ እንጠብቃለን። እንደምትወዱት ተስፋ አደርጋለሁ ማለት ነው። አሁን እስኪፈላ እንጠብቃለን። አብራችሁ ይሁኑ እና ውድ ቤተሰቦች ይኸው በዚህ መልኩ ውሃው ፈልቷል ማለት ነው። አሁን ሾርባችንን እናደርጋለን። ሾርባውን ስትመቱት በእንደዚህ አይነት መበጥበጫ ቢሆን ጥሩ ነው። በኬክ ማለት ነው። የኬክ መበጥበጫ ነው። ምክንያቱም ሾርባው እየጓጎለ ስለሚያስቸግር በእንደዚህ አይነት መልኩ መምታት አለባችሁ ማለት ነው። አሁን ቀስ እያለን ሾርባችንን እያደረግን እንመታለን ማለት ነው። እንዳታበዙበት፣ ካበዛችሁ ሾርባው በጣም ነው የሚጓጉለው። እንዳይጓጉል እንደዚህ እያደረጋችሁ አሁንም እጨምራለሁ። ቀስ ቀስ እያደረጋችሁ ነው። በማማሰያ ከሆነ በጣም ነው የሚጓጉልባችሁ፣ ያደክማል ደግሞ እስኪፈረካከስ ድረስ ማለት ነው። በደንብ በደንብ መበጥበጥ ነው። ድስቷ ትንሽዬ ስለሆነች በብዛት አይፈልግም። እችን ብቻ ልጨምርና ይበቃል ማለት ነው። እና ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ደግሞ በጣም ይጥማል። ጣት የሚያስቆረጥም ሾርባ ነው። ከዛ እንደዚህ ከመታወት በኋላ ለትንሽ ሰዓት ክዳኑን ከድኜ አስቀምጠዋለሁ። ከዛ በኋላ ደግሞ ያው መጨረሻ ወተት ስናደርግ አብረን እንገናኛለን ማለት ነው። ይኸው ቤተሰብ በዚህ መልኩ ተንተክትኳል ማለት ነው። እና ቅድም ሳላሳያችሁ የረሳሁት እዚህ ጋር ነጭ ሽንኩርት powder ኡና ይሄ ደግሞ ጦስኝ አለ። ጦስኝ ደግሞ በጣም እንትኑ ሾርባው ጥሩ መዓዛ እንዲኖረው ስለሚረዳው ይህንንም አደርጋለሁ አንድ ላይ አማስለዋለሁ። ጦስኙ እንደነገርኳችሁ ጥሩ ጣዕምና ሽታ መዓዛ እንዲኖረው ነው የሚረዳው ማለት ነው። ትንሽ ተክተክ ብሎ እና ጨው አደርጋለሁ። ጨው እንዳታበዙ አደራችሁ ማለት ነው። ከዛ ወተት አደርጋለሁ። አንድ ኩባያ ወተት አብሮ መፍላት አለበት ወተቱ ማለት ነው። ያው ቀዝቃዛ ወተት ነው የማደርገው። አሁንም አማስለዋለሁኝ። አሁን እንደዚህ የቀጠነ ይመስላችኋል እንጂ ሲንተከተክ ወተቱና ሾርባው ሲዋሃድ ማለት ነው ይወፍራል ማለት ነው። ግን ያው በደንብ መማሰል ይፈልጋል። ቂጡ እንዳይዝባችሁ እሳት ቀነስ አድርጋችሁ ነው መሆን ያለበት። እንደምትወዱት ተስፋ አደርጋለሁ ማለት ነው። አሁን መጨረሻ ሰዓት ላይ ደርሰናል። እንግዲህ ተንተክትኮ ሳህን ላይ አብረን እናቀርባለን ማለት ነው። ለትንሽ ደቂቃ ያክል ክዳኑን ከድኜ ይንተክተክ ማለት ነው። አብራችሁን ቆዩ እና ውድ ቤተሰቦቼ እንደምታዩት በዚህ መልኩ ደርሷል ማለት ነው። ያው ወተት ካረጋችሁ በኋላ ብዙ መተክተክ የለበትም። ብቻ ወተቱ ፈልቶ እስኪዋሃድ ድረስ ነው መጠበቅ ያለብን ማለት ነው። አሁን አሳያችኋለሁ እንዴት እንደወፈረ ማለት ነው። በጣም ነው የሚወፍረው። ሾርባ ማብዛት የለባችሁም ኩዌከር ማለት ነው። ያው የተዘጋጀ ከሱፐር ማርኬት ስለሚገዛ እና ውዶቼ ደርሷል ማለት ነው። አሁን ሳህን ላይ እናቀርባለን። አብረን እንከታተላለን ማለት ነው። ይኸው ቤተሰብ በዚህ መልኩ ሳህን ላይ አቅርቤዋለሁ ማለት ነው። ጎድጓዳ ሳህን ነው ደግሞ ሳህን እንዳይመስላችሁ እና እንደምትወዱት ተስፋ አደርጋለሁ ማለት ነው። እየሰራችሁ መጠጣት ነው። በተለይ አሁን ብርድ በመጣበት ሰዓት እኔ ያለሁበት ሀገር ብርድ እየገባ ስለሆነ እንደዚህ አይነት ሾርባ እየሰራችሁ በክረምት ሰዓት ላይ መጠጣት ያስፈልጋል ማለት ነው።
እና ሀሳብ አስተያየታችሁን comment ስር አስቀምጡልኝ ማለት ነው። ሰላማችሁ ብዝት ይበልልኝ።